بسم الله الرحمن الرحيم، الحمد لله والصلاة والسلام على سيدنا رسول الله. قال أبو الفتح البستي رحمه الله: صن حر وجهك، የፊትህን ውበት ጠብቀው፣ لا تهتك غلالته፣ ልስላሴውን ወይም ደግሞ ውስጥ ልብሱን አትግለጠው። غلالة ማለት ስስ ልብስ ሆኖ ከሰውነት የሚለጥቀው ነው። فكل حر لحر الوجه صوان፣ ማንኛውም ጨዋ የሆነ ሰው የፊቱን ውበት ይጠብቃል አለ። ምን ማለት ነው? ከሰው በመከጀል ወይም አልባሌ ቦታ ላይ በመገኘት ክብርህን ዝቅ አታርገው ማለት ነው። ውበት እሱ ነው። ብዙ ጊዜ የውስጥን ነገር በልብስና በፊት ይገልጹታል አረቦች። ወሲያበከ ፈጠሂር ማለት አቂዳህን አጥራ ማለት ነው ብሎ የፈሰሩ ሙፈሲሮች አሉ። فلان طيب الأردان ይላሉ። ገሌ ልብሱ ንጹህ ነው ይላሉ። ባህሪው በመጥፎ አልተበከለም ለማለት ነው የሚጠቀሙት። የፊትህን ውበት ጠብቀው ማለት መዘላ ላይ አታውርደው፣ ውርደት ቦታ ላይ አትሂድ። صن كرامتك፣ ክብርህን ጠብቅ ማለት ነው። ሰው ራሱን ባከበረው ልክ ነው ሰውም የሚያከብረው። ራሱን ያልሆነ ቦታ ላይ አቁሞ ሰው ግን ትልቅ ቦታ እንዲሰጠው መጠበቅ ሞኝነት ነው፣ የሚገባ ነገር አይደለም። صن حر وجهك لا تهتك لا تكشف ማለት ነው፣ አታጋልጥ። غلالته ውስጥ ልብሱን አታጋልጥ፣ የተሸፈነውን ነገር። فإن لقيت عدوا ብሎ ምን አለ? ጠላትህን ከገጠምክ ደግሞ فالقه أسدا ነው።
أبدا.
فالقه أبدا፣ ሁሌም ደግሞ ግጠመው ጠላትህን። والوجه بالبشر والإشراق غضان፣ ፊትህ በፈገግታና በብርሃን የለመለመ ሆነ። غض ማለት ለምለም ማለት ነው አይደለም? من أراد أن يقرأ القرآن غضا طريا فليقرأ على قراءة ابن أم عبد የሚል ሐዲስ አለ አይደል? غض ማለት እሱ ነው። غضان ም እሱ ነው። ምን ማለት ነው? ጠላት ሲገጥምህ ወይኔ ወይኔ ብለህ አታልቅስ፣ አትርበትበት። ፈገግ ብለህ ኮስተር ብለህ ግጥም። خلاص ከሁለት አንዱ ነው የሚመጣው፣ ወይ ትሞታለህ ወይ ትኖራለህ። ዘጠኝ ሞት መጣ ቢባል አንዱን ግባ ነው ይባላል። ዘጠኝ ጊዜ አትሞትም፣ በቃ አንዴ ነው የምትሞተው። ስለዚህ ያን ጊዜም ደግሞ የምትርበተበት አትሁን። إذا لقيت عدوك فالقه بوجه باسم متهلل፣ ፈገግታ ባለው ግጠ ወይ ደግሞ ጦር ሜዳ ላይም ባይሆን ራሱ የሚጠላህ ሰው አንተም ፊትህን ጨፍግገህ አታናግረው። የእሱን ጥላቻ ከልቡ የሚመዝ የሆነ ፈገግታ ያስፈልጋል። ይሄ البلسم الشافي የሚፈውስ መድኃኒት ነው። ጀርቡት እንደ በሐያታችሁ ምን ያህል እንደሚጠቅም። ክፋቱን እንዳላወቀ ሆንና በጎ ስራ ዝም ብለህ አንተ الإناء ينضح بما فيه ይላሉ አረቦች። እቃ ውስጡ ያለውን ነው የሚያፈሰው። እሱ ውስጥ ያለው ክፉ ከሆነ ከፈሰሰም ክፉ ነው የሚፈሰው። አንተ ጋር ደግሞ ያለው ኸይር ከሆነ ኸይሩን ነው መርጨት ያለብህ ወደሱ። በዚህ ታሸንፈዋለህ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ጠላቶቻቸው ወደዛ አዛ እያደረጓቸው ለነሱ ዱዓ ነበር የሚያደርጉት። ጣኢፍ ሄደው እግራቸው ቆስሎ ደምተው እየተመለሱ اللهم اغفر لقومي فإنهم لا يعلمون። ቡኻሪ ነው ያለ ይሄ ሐዲስ። ለካፊር እንዴት اغفر ይባላል ልትል ትችላለህ። ሂዳያውን ሰጥተህ ለምህረት አምጣቸው ማለት ነው። ወንድሞቼን ማርልኝ፣ ወገኖቼን ወገኖቼ አሏቸው፣ ጠላቶቼ አይደለም ያሉት። ስለማያውቁ ነው እንዲህ ተጃጃሉት። ቢያውቁ ኖሮ የአላህ ነቢይ አያቆስሉማ። ይሄ ደንቆሮ ነው፣ ገና ራሱ በሽተኛ ነው፣ ሊታዘንለት የሚገባ ነገር ነው። ሰውየው አብዶ ቢሰድብህ ድሮ የያዘውን ቂም ነው ማለት ሳይሆን ከብደቱ እንዴት እንደሚሽር መጨነቅ ነው ጥበብ። ድሮ የያዘው ሊኖር ይችላል፣ ያም በሽታ ነው። አሁን ደግሞ ጎላ፣ መደበቅ እንኳን አልቻለም። ላኪን العلاج ليس هو هذا፣ ሰውየው እንዴት ጤነኛ እንደሚሆን ማሰብ ነው መድኃኒቱ ማለት ነው። ስለዚህ በፈገግታ ተቀበለው። مترفعا عن مقابلته بعداوته፣ እሱ ይዞብህ በመጣው ጠላት ነት ሳይሆን መቀበል ያለብህ ከዛ ከፍ ብለህ መገኘት ነው። እሱ የምትወርድበት ጉድጓድ ቢያመቻችልህ ከጉድጓዱ በላይ ከፍ ብለህ እሱንም ከጉድጓድ ለማውጣት የሚድንበትን ገመድ መስደድ ነው የሚጠቅመው እንጂ አንተ ወርደህ እዛው አብረህ ጉድጓድ ከገባህ ላ ፈርቀ በይነኩማ ማለት ነው። በዚህ አጭር አረፍተ ነገር ውስጥ የሚቋጥሩት ብዙ ነገር ስለሆነ ትዝ ያለኝን ያህል ነው እኔም እየተናገርኩ ያለሁት። ናም።
دع التكاسل في الخيرات تطلبها فليس يسعد بالخيرات كسلان لا ظل للمرء يعري من تقى ونهى وإن أظلته أوراق وأفنان والناس أعوان من والته دولته وهم عليه إذا عادته أو أعوان.
سبحان الله. دع التكاسل መሳነፍን ተው፣ መንጠራዘዝ፣ አዎ እንደው ዛሬ ደክሞኛል ነገ ይሻላል አትበል። في الخيرات በኸይር ነገር ላይ እንደውም መሽቀዳደም ነው ቁርአን ያዘዘው እኮ فاستبقوا الخيرات አለ የሚለው وسابقوا إلى مغفرة من ربكم ቀድመህ መገኘት እንጂ ዛሬ ወደ ኋላ ነገም ወደ ኋላ ይሄ ይቅርብህ። የምትፈልገው መልካም ነገር ካለ ተሽቀዳድመህ ባለቤት ለመሆን መሞከር ይጠበቅብሃል። فليس يسعد بالخيرات كسلان ሰነፍ ወስላታ ለመልካም ነገር እድለኛ አይሆንም። መልካም የፈለገ ሰው ተግቶ ማሳደድ ነው ያለበት። ማር የፈለገ ንብ ይነድፈኛል አይልም። ማይመች እንኳ ቢሆን የትኛውም ተራራ የትኛውም ወንዝ ገብቶ ማሩን ይቆርጣል። እየነደፈውንም አሻሽቶ ይመለሳል እንጂ እንትን አይልም ማለት ነው። ስለዚህ ይሄ ስንፍና ትልቁ በሽታችን ነው። ታውቃላችሁ፣ በጣም ብዙ ጊዜ አለን፣ ትርፍ ጊዜ የሚባክን። ግን ብዙዎቻችን ምንድነው አቦ ጊዜ የለኝም ዛሬ ሳይሆን እንግዲህ ወደፊት እቀራለሁ ጊዜ ሳገኝ። ምን ጊዜ አታገኝም። خلاص ጊዜ የምታገኘው ስትሞት ብቻ ነው። ስራ የሌለው ጊዜ፣ ባዶ የሆነ ጊዜ የምታገኘው في القبر። ያ ደግሞ የሚጠቅም ጊዜ አይደለም። ዛሬ ያሉ ትርፎች አሉ። ዋናውንስ ጊዜ አንተ ለምንድን ነው ያስቀመጥከው? ለቁም ነገር ካልሆነ ለዕልም፣ ለከስበል ሐላል፣ ለደረጃት ልዑላ፣ ዱንያም ላይ ከሰው ጋር እኩል ለመሆን ከፍ ለማለት ካላገለገለ ለምን ያገለግል? لماذا نعيش? ትርጉም የሌለው እኮ እንስሳዊ ሀያት ነው የሚሆነው። ስለዚህ ሰነፍ ሰው ምንጊዜም ለስኬት አበቃም። ይሄን እወቁት። ደግሞ አንዳንዱ ደግሞ እኔ አቅሜ አይደለም ይላል። በእኔ አቅም ተሰርቶ አቅም አለ ስትሰራ። ማንኛውም ሰው እንዳንተው ነው። በትጋት ነው ውጤት የሚያመጣው። አሊም መሆን ትችላለህ፣ ሀብታም መሆን ትችላለህ፣ ምሁር መሆን ትችላለህ። ሁሉም ነገር ይቻላል። ብቻ መሆን ለምትፈልገው ነገር ዋጋ መክፈል ነው። ለዛ ዋጋ መክፈል ከቻልክ ትችላለህ። ጊዜ እንደኛ ጊዜ የተረፈው ሰው የለም። በቁም ነገር አናውለውም እንጂ። አሁን ሰሞኑን አንድ ልጅ የሆነ ድርጅት ይመራል እያጫወተኝ የሆነ ስልጠና አዘጋጀንና እስቲ ከ social media ርቃችሁ መኖርን ልምምድ አድርጉ ብለን ሞባይላቸውን ተቀበልን አለ። በቀን ምን ያህል እንደሚከፈት የሚያሳይ ነገር አለ አለ። Almost አብዛኛው ሰው በቀን 9 ሰዓት ከሱ ጋር አሳልፏል። ይከፍታል፣ ይጠቀጥቃል። ተመልከት እንግዲህ 9 ሰዓት እያለው ጊዜ የለኝም ይላል። የባከነ ማለት ኪታብ እኮ ታነብበታለህ። 9 ሰዓት አንድ ቀን በቀን ቢያነብ ሰውየው ምን ያህል ዓሊም ነው የሚሆነው? አያችሁ፣ 9 ሰዓት ለሕፍዝ አጂብ ነው። ማንም ሰው እኮ ነው እንደዚህ የሚሆነው። ታክሲም ላይ መኪናም ላይ ቢሮም ተቀምጦ ሻይም ሲጠጣ ምሳም ሲበላ ማን ጋር ነው ያለው? ከዚህ ነገር ጋር ነው ያለው። كل هذا وقت لو انتفعت به لنفعك። ይህ ሁሉ እንግዲህ በቁም ነገር ብታውለው የሚጠቅም የሆነ ጊዜ ነው። እያንዳንዳችን ራሳችንን ለመታዘብ የሚያግዝ ተሞክሮ ነው ይሄ። የዚህ ሁሉ ባለቤት ደግሞ busy ነኝ ይላል። Busy ነኝ የሚል ቋንቋ ተለመደ። مشغول بلا شغل። ስለዚህ ስንፍናን ተውት ትችላላችሁ ነው። እነዚህ ትላልቅ ነገር የሰሩት አኢማዎች፣ ዑለማዎች ከሌላው የበለጠ ዑምር ኖሯቸው አይደለም፣ በሚጠቅም ነገር ስለተጠቀሙት ነው። لا ظل للمرء يعرى من تقى ونهى፣ ከተቅዋና ከዓቅል የተራቆተ ሰው መጠለያ የለውም። أيوه إذا كان يعرى من هذين አዎ፣ وإن أظلته أوراق وأفنان፣ ቅጠሎችና ቀንዘሎች እንኳን መጠለያ ቢሆኑት ምቹ የሆነ አትክልታማ ቦታ ላይ በዛፎች መካከል ቁጭ እንኳ ቢል ተቅዋና አቅል ከሌለው የተጋለጠ ሰው ነው ለተለያዩ ነገር። فلا عز له ولا منعة ማለት ነው። والناس ሰዎችን ደግሞ ልንገርህ ምንነታቸውን፣ أعوان من والته دولته፣ ዘመኑ ያገዘችው ሰው መንግስቱ የእሱ የሆነ ሰው ረዳቶች ናቸው። አንተ ከፍ ያልክ ጊዜ ሁሉም አንተ ተባባሪ ነው፣ ሊረዳህ ይመጣል። لأنه يريد أن يستظل منك فينتفع፣ በአንተ ጥላ ስር ተጠልሎ ሊጠቀም ይፈልጋል። ሐታ ሲዋጋህ የነበረው ምላሱን አለስልሶ አንገቱን አቅለስልሶ ወዳጅ ሆኖ ከተፍ ለምን አለሃ ወሁም ዐለይሂ እነሱ ሰዎች ራሳቸው ሰዎች ነው በዛ በሰውዬ ላይ ይነሳሉ። ኢዛ ዓደቱ አዕዋኑ ረዳቶቹ ከከዱትና ደውላው ከእጁ ከወጣ ጠላቶቹ ናቸው። ስለዚህ አብዛኛው ሰው እንደዚህ ነው፣ ካለው ጋር የሚዘምት ነው። ሸርተት ያለች ጊዜ ቀን ከዳ ያረገችህ ጊዜ አሉ ያልካቸው ሰዎች ሁሉ የሉ። በምን ፍጥነት ሌላኛው ረድፍ ላይ ተሰልፈው እንደሄዱ አታውቃቸው፣ የኹኑነክ። ስለዚህ እነሱ ላይ አይደለም አንተ ዑምዳህ መሆን የሚገባው፣ መጠጊያ ረበል ዓለሚን ነው። እሱን ይዘህ ተቅዋን ያዝ እያለ ነው። ናም።
سحبان من غير مال باقل حصر.
باقل.
سحبان من غير مال باقل حصر وباقل في ثراء المال سحبان. لا تودع السر والشاء يبوح به فما رعى غنما في الدو سرحان.
حسبك. ሰሕባን የሚባል በጣም ፈሲሕ የነበረ ሰው ነበር። አንደበተ ርቱዕ ነው። ሲፈልግ በግጥም ሲፈልግ በስድ እንደፈለገ ይናገራል። እና ለፈሳሐ ሚሳል የሚያደርጉት እሱን ነው። ፉላን ሰሕባኑ ቀውሚህ ይላሉ። ይሄ ባቂል የሚባለው ሰውዬ ደግሞ ደደብ ንግግር የማይወጣለት ነው። አሁን ግን ሁለቱንም አይደለም ሰውዬው ያሰበው፣ ምንድን ነው ያለው? ገንዘብ የሌለው ሰሕባን እንደ ባቂል ነው እያለ ያንተ ፈሳሐ ኢላ በላዳ እንዲህ ነዋ ሰው የሚያስበው እኮ እንደዛ ነው። አንተ ገንዘብ ያለህ እንደሆነ እንደፈለግክ አዘነቃቅለህ ብታወራ ያዳምጡ። ወባቂሉን ደግሞ ባቂል ያ ምንም መናገር የማይችለው አንደበቱ የተኮላተፈ ሰውዬ ፊ ሰራኢል ማል በገንዘብ ብልጽግና ውስጥ ሀብት ውስጥ ያለህ ጊዜ ሰሕባን ነው፣ ፈሲሕ ነው እሱ። ኩሉ ናስ ኢነ الغني إذا تكلم بالخطأ قالوا أصبت وصدقوا ما قاله وإذا الفقير ምንድነው ይለው أصاب قالوا كلهم أخطأت يا هذا وقلت ضلالة። ስለዚህ ከሰው በታች ላለመሆን ስራ ነው ይሄ ደግሞ በቁስም ቢሆን እውቀት ላይ አኽላቅ ላይ ተቅዋ ላይ ጠንክር እንዳለ ሁሉ ሀብትም ላይ ችላ በል ማለት አይደለም። ዱንያን ዑምዳ አታርጋት፣ በቃ ግብ አታርጋት ነው እንጂ አቀርቅረህ ተቀመጥ ማለት አይደለም። የነቢ ሰሓባ እኮ ድሃ እኮ ለሂጅራ ብለው ነው እንጂ የደኸዩት የሰነፍ ድሃ የስንፍና ድሃ የለም እኮ። አንዱ ሰሓቢ መጥቶ ነቢያችን ሰለላሁ ዐለይሂ ወሰለም ቸገረኝ ሲላቸው ምን አለ ቤትህ አሉት። ኧረ ምንም የለም ውሃ የምንጠጣበት ጽዋ ብቻ ነው ያለ አላቸው። አንጣው አሉት። ከዛ በኋላ መስጊድ ቆሞ መየሽተሪ ምኒ ሀዛ አሉ። ይሄን ማን ይገዛኛል አሉ። እኔ በአንድ ድርሃም እገዛዋለሁ አለ አንዱ ሰሓቢ። አይ የሚጨምር አሉ። አጫረቱለት። ጥበብ ሲያስተምሩት አየህ። እኔ በሁለት እገዛዋለሁ አለ አንዱ። እንካ ውሰድ ብለው ለባለ ሁለቱ ሰጡና አንዱ አንድ ድርሃም እንካ ይችን ለቤተሰብህ ቀለብ ግዛባት ዛሬ የሚበሉት፣ ይችን ደግሞ መጥረቢያ ግዛባትና ሂደህ ጫካ እንጨት ፈልጠህ ሰብረህ ሽጥና ኑሮህን ሸፍን አሉት። መላ ማስተማር ጥበብ ነው። አሳ ሁሌ አታብላው፣ አሳውን እንዴት እንደሚያጠምድ አሳየው የሚባል ነገር አለ አይደለም? ሰውየው ከዛ በኋላ ሄደና እንጨት እየሰበረ መምጣት ጀመረ። ከእለታት በኋላ ልብሱንም ቀያይሮ ያማረ ሰው ሆኖ ከተፍ ብሎ አዩት። በየቀኑ መሰደቅ ቤተሰቡን ማምነሽነሽ ሆነ። ምንም ሌላ የተለየ ነገር የለውም። እንጨት ነው የሰበረው። ይህ አይሻልም ማለት ነው። ስለዚህ ለዱንያችንም ቢሆን ከሰው በታች የሚያደርግ አኗኗር ስንፍና ነው። አሁን ሰርቼ ምን ሊወጣልኝ ነው አትበል። ሰርተህ ለውጥ ማምጣት ትችላለህ። ስራ አትናቅ። አሁን ምልክት እየሰጠኝ ነው እንጂ ካሜራማኑ አንድ የማውቀው ቂሳ ትዝ እያለኝ ነው። በቀጣይ ፕሮግራም ላይ አነሳዋለሁ። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.